መንግስት የአገሪቷን ኢኮኖሚ ለማሳደግ የኢኮኖሚ ፖሊሲውን ብዝሃ ዘርፍ በማድረግ የተለያዩ እንቅስቃሴዎችን በሁሉም ዘርፍ እያደረገ መሆኑ ይታወቃል። የዚሁ ማሳያ የሆነውን በዛሬው ዕለት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን የተገነባውን የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካን ጠቅላይ ሚኒስትር አብይ አህመድ መርቀው ከፍተዋል። ጠቅላይ ሚኒስትሩ በመክፈቻ ስነ ስርዓቱ ላይ ዳውሮ የቱሪዝም ብሎም የማዕድን ሀብት ያለው ቢሆንም ከዚህ ቀደም በቱሪዝምና በማዕድን ሀብት እምብዛም አይታወቅም ነበር ያሉ ሲሆን፣ በቱሪዝም ረገድ የካቦ ሀላላ እጅ የሆነውን ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት መሆን የሚችለውን የሀላላ ኬላ ግንብ ለዘመናት ባለቤት አልባ ሆኖ መቆየቱን አስታውሰው፣ አሁን ላይ የካቦ ሀላላ ኬላን የዓለም ሕዝብ እንዲያውቀው መደረጉ ክልሉ በርካታ ለቱሪዝም መሆን የሚችል ሀብት እንዳለው ማሳያ ነው ብለዋል። በማዕድን ዘርፍም ቢሆን በደቡብ ምዕራብ ያለው የማዕድን ሀብት እምብዛም ጥቅም ላይ ውሎ አያውቅም ብለዋል። ዛሬ የተመረቀው ፋብሪካ ክልሉ ያለውን የማዕድን ሀብት የሚያስተዋውቅ ስለመሆኑም ገልጸዋል።
የማዕድን ዘርፍን በዚህ አካባቢ ስንመለከት በመጠነኛ ደረጃ ሲሚንቶ ማምረት የሚያስችል ሰፋፊ ቀይ አፈር ስላለ የጡብ ምርት ማምረት የሚያስችል አቅም አለ። ደቡብ ምዕራብ አጠቃላይ እምብዛም ማዕድን ጥቅም ላይ ውሎ አያውቅም። የዲማ ወርቅ እንኳን ትንሽ ራቅ ብለን ጋምቤላ ብንሄድ በ artisan በተለምዶ ከማምረት ከኮንትሮባንድ አልፎ ለሀገር ጥቅም የዋለበት ጊዜ አልነበረም። በቅርቡ የዲማ ወርቅ ፋብሪካ አስመርቀናል፣ ታውቃላችሁ። አሁን ደግሞ ይህ የከሰል ማምረቻ ፋብሪካ በዳውሮ ዞን ተርጫ አካባቢ በዚህ መንገድ ዓመት ባልሞላ ጊዜ ውስጥ ተሰርቶ ለምርት መብቃቱ እስከ ባለፈው ዓመት ድረስ ከፍተኛ የውጭ ምንዛሪ አፍሰን ስናስገባ የነበረውን የድንጋይ ከሰል በሀገር ውስጥ ለማምረት እንደተባለውም ሰፊ potential ስላለን ወደፊት ወደ ውጭ ለመላክም እድል የሚሰጥ ነው።
ፋብሪካው በሀገር አቀፍ ደረጃ ያለውን የድንጋይ ከሰል ምርት ከማሻሻል ባሻገር ለበርካታ የአካባቢው ነዋሪዎች የስራ ዕድልን የፈጠረ ስለመሆኑም ተናግረዋል። በየአካባቢው ያሉ ጸጋዎችን ለልማት ለማዋል በሚከናወኑ ስራዎች ላይ የግል ዘርፉ ይበልጥ ተሳታፊ እንዲሆን ምቹ ሁኔታዎች ተፈጥረዋል ያሉ ሲሆን፣ ይህ ስራም ተጠናክሮ የሚቀጥል ነው ብለዋል ጠቅላይ ሚኒስትር አብይ። በዚህም ሀገር ውስጥ ያሉ ባለሀብቶች ወደ ደቡብ ምዕራብ ኢትዮጵያ በመሄድ መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል።
የግል ሴክተር፣ የግል ባለሀብት እና entrepreneur የሆናችሁ ሰዎች እንድታስቡበት የምፈልገው ወደ ዳውሮ፣ ወደ ደቡብ ምዕራብ ኢትዮጵያ ከየትኛውም ሀገር፣ ከየትኛውም የኢትዮጵያ ጫፍ invest ለማድረግ የመጣ ሰው እንደ ባዳ አይታይም። እንደ ቤት፣ እንደ ወንድም፣ እንደ እህት የሚወሰድበት፣ ለጋ ቅቤ እያጠጡ የሚያኖሩበት፣ የሚጠብቁበት፣ ሰላም የሚወድ፣ እንግዳ የሚያከብር፣ የሰሩለትን አብዝቶ የሚያከብር ሕዝብ ስለሆነ ወደዚህ አካባቢ መጥታችሁ የግሉ ሴክተር አስቡበት። ለልማት ወሳኝ የሆነ ፖሊሲ፣ ወሳኝ የሆነ ሰላም፣ ወሳኝ የሆነ ተባባሪና ደጋፊ ሕዝብ ያለበት አካባቢ ስለሆነ ተጨማሪ ፋብሪካዎች ብናሰፋ፣ ከ mining በተጨማሪ ኢንዱስትሪውን ብንተካ ሙሉ በሙሉ ብዝሃ ዘርፍ ያልነው ሀሳብ በዚህ አካባቢ እውን ለመሆን ስለሚችል፣ የሕዝባችንን የኑሮ ደረጃ ስለሚያሻሽል፣ ሀገራችንን ከድህነት ስለሚያላቅቅ፣ ያሰብነውን ብልጽግና እንድንጨብጥ ስለሚያደርገን ወደዚህ ከባቢ መጥታችሁ invest እንድታደርጉ ከአደራ ጭምር ላሳስባችሁ እወዳለሁ።
ጠቅላይ ሚኒስትር አብይ አህመድ ለኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ መስራቾች እንኳን ደስ ያላችሁ ያሉ ሲሆን፣ መንግስት በሁሉም ዘርፍ ድጋፍ እንደሚያደርግላቸው አረጋግጠውላቸዋል። ደቡብ ምዕራብ ኢትዮጵያ ትልቅ አቅም ያለው ክልል ነው ያሉ ሲሆን፣ ባለሀብቶች በክልሉ መዋለ ንዋያቸውን እንዲያፈሱ ሰላም ወሳኝ በመሆኑ ሰላማችሁን ልትጠብቁ ይገባል ሲሉ መልእክታቸውን አስተላልፈዋል።
የደቡብ ምዕራብ ኢትዮጵያ ትልቅ potential ያለው ክልል ነው። መቼም ታይቶ የማይጠገብ በመልክዓ ምድሩ፣ በከርሰ ምድር ሀብቱ፣ በአየር ሁኔታው በተለየ መንገድ የተባረከ አካባቢ ነው። ይህን በረከት እንድናወጣ በውስጣችን ያለው ሰላም በእጅጉን አስፈላጊ ስለሆነ ሰላማችሁን እንድትጠብቁ፣ ከአጎራባች ክልሎች ጋር በከፍተኛ ትብብርና ቅንጅት እንድትሰሩ፣ ደቡብ አለ፣ ጋምቤላ አለ፣ ኦሮሚያ አለ፣ ተባብራችሁ ብትሰሩ ሰፊ ገበያ ስለምናገኝ በአጭር ጊዜ ውስጥ ለመልማት ለማደግ ስለሚያግዝ ሰላማችሁ እንድትጠብቁ። በደቡብ ምዕራብ ኢትዮጵያ የተለያዩ ብሔሮች፣ ብሔረሰቦች የሚኖሩበት ክልል ነው። ነገር ግን ሁላችንም የሰው ዘር ወንድማማች ስለሆን በሚያለያዩን ጉዳዮች ሳይሆን አንድ በሚያደርጉን ጉዳዮች ተባብረን አካባቢያችንን ሰላም ጠብቀን ልማት እንድናፋጥን አደራ ልላችሁ እወዳለሁ።